ይግለጥ። ብፁዓን አባቶች ዓይናችሁን ግለጡ። እና አቡነ አብርሃም ዓይናችሁን ግለጡ። አታድክሙ።
እኛ የክርስቶስ የወንጌል ወታደር እንጂ የጦር ጄኔራል አይደለንም። አንዳንዶቹ መስቀል ጨብጠው ጦርነት ያውጃሉ።
አሁንም በግሸን ደብረ ከርቤ ይሄው መነኮሳት ጭምር እየተደፈሩ እንዲሁም ደግሞ የቤተ ክርስቲያን ቅርስ እየዘረፉ ቤተ ክርስቲያኗን እየደፈሩ ይገኛሉ።
እየቀለድን ነው። መቼ ነው የምንነቃው ግን? ብቻ እግዚአብሔር ይሆነን። ምንም ልናገር ይከብደኛል።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንኳን ወደዚህ ኦርቶዶክሳዊ የ reaction channel በሰላም መጣችሁ። ዛሬ እንግዲህ የቤተ ክርስቲያን ፈተናዋም መከራዋም ከውስጥም ከውጭም እየበዛ ነው። እስቲ አንዳንድ የምናያቸው መረጃዎች ይኖራሉ። ከዛ በፊት ግን አንድ ከዚህ በፊት ተነግሮ የነበረ ቪዲዮ እስቲ አሁን ላይ እውነት ያ ነገር እየተተገበረ አይደለም ወይስ እየተተገበረ ነው ከሚለው እንጀምርና መምህራችን ዲያቆን ያረጋል አበጋዝ ነው የሚጀምረው። ስለዚህ ከእሱ እንጀምርና እስቲ እንያቸው እስቲ። ከዛ በኋላ ከፍ እያለ መከራዎቹ ከፍ ከፍ እያለ እስከ ሰላማዊ ሰልፍ ድረስ እየተወጣ ነው የሚገኘው። እስቲ እሱን ነው በተወሰነ መጠን እናያቸዋለን።
አቶ ተፈራ ዋልዋ ሐዋሳ ሄዶ በግልጽ የተናገረው ነገር ኦርቶዶክስ በቃ የዚህ አካባቢ ህብረተሰብ አይደለም የሚል አይነት መልእክት ነው በግልጽ የተናገረው። ብዙ የተለያዩ ህብረተሰቦች እናንተ ኦርቶዶክስ ልትሆኑ አይገባችሁም፣ ኦርቶዶክስ የእናንተ አይደለም ተብሎ በግድ በካድሬ ቅስቀሳና ሰበካ ኦርቶዶክስ እንዳይሆኑ ወደ ሌላ፣ ወደ ፕሮቴስታንትና ወደ ሌላ እንዲገቡ የተደረጉ አሉ። ያ በዛ ኦርቶዶክስ ጠልነት የተቀረጸው ወጣት፣ በዛ ስርዓተ ትምህርት የተቀረጸው ወጣት አደገ፣ ስልጣን ያዘ፣ ፖሊስ ሆነ፣ ምን ሆነ፣ ምን ሆነ። አሁን በቀጥታ ወደ መግደል ገባ ማለት ነው። ቀጥታ ወደ ማሳደድ ገባ ማለት ነው። ቀጥታ ወደ ማጥፋቱ በተግባር ገባ። እዚህ ደርሷል። አሁን ዝም ከተባለ ቀጣይ ምንድን ነው የሚሆነው ነው? ከዚህ በኋላ ስለ መጥፋታችን ለማውራት እንኳን እድል ላይኖረን ይችላል። ምክንያቱም እዚህ ደረጃ ደርሷል። አሁን እዚህ የመጨረሻው ደረጃ ላይ ነው ያለው። የግድ አማራጩ አሁን ትንሣኤ ብቻ ነው።
በነገራችን ላይ ከዚህ በላይ ቤተክርስቲያን ፈተና አለባት። ከዚህ በላይ ቤተክርስቲያናችን መከራ አለባት። ብዙ መናገር የምንችላቸው የቤተክርስቲያን ጉዳዮች በጣም ብዙ አሉ፣ ግን እናውቀዋለን። ነፃነቱ ደግሞ እንደሌለን አይደለ? በተናገርን ቁጥር ላይ ለሆነ ቀን ለሆነ ሰዓት ሊጮህልን ይችላል። ከዛ በኋላ ግን እንደማይጮህ ግን እናውቀዋለን። ለዛ ነው ብዙ ነገሮችን ይዘን ብዙ ነገሮችን እያወቅን መናገር ማንችላቸው በጣም ብዙ ነገሮች አሉ። ስለዚህ ሁሉን ነገር አንናገርም፣ ነገር ግን የምናውቃቸው ብዙ መረጃዎች እጃችን ላይ አሉ፣ በጣም ብዙ ግን አንናገርም። ምክንያቱም አሁን እየወጣሉ እየፈላለ በሆነ ጊዜ ላይ የተተከሉ ሰዎች ስለሆኑ ማለት ነው። እስቲ ሊቀ ጳጳሱ የሚሉት ነገር ደግሞ እንስማቸው።
እኛ የክርስቶስ የወንጌል ወታደር እንጂ የጦር ጄኔራል አይደለንም። አንዳንዶቹ መስቀል ጨብጠው ጦርነት ያውጃሉ። እኛ መስቀል ጨብጠን ሰላምን እናውጃለን፣ ፍቅርን እናውጃለን፣ አንድነትን እናውጃለን። የተጣሉ እንዲታረቁ፣ የተራራቁ እንዲቀራረቡ እናውጃለን። እኛ መስቀል ጨብጠን ጦርነትን አናውጅም። እኛ የክርስቶስ የወንጌል ወታደር እንጂ የጦር ጄኔራል አይደለንም። ወንድሞቻችንና ልጆቻችን እንዲገዳደሉ እንዲጠፋፉ እኛ ጦርነት አናውጅም። ሂዱ፣ ተጋደሉ፣ ተፋለጡ፣ ተዋጉ፣ ደማችሁ ይፍሰስ የሚል እግዚአብሔር የተላከ ከእግዚአብሔር የተላከ ጦርነትን አያውጅም። ከእግዚአብሔር የተላከ አይራገምም። ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ አባ ስረይ ሎሙ እስመ ዘኢያእምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። እኛም እግዚአብሔር ይቅር እንዲላቸው እንጸልይላቸዋለን። አመስግኑት እግዚአብሔር። ምንም ቢራገሙ እርግማናቸው ወደ ከንቱ ይለውጠዋል እግዚአብሔር። የበለዓምን እርግማን ወደ በረከት የለወጠው የኢትዮጵያ ሕዝብ አምላክ፣ የደጉ ሕዝብ አምላክ፣ የታሪክ ባለቤት ሕዝብ አምላክ የክፉዎችን እርግማንና ሟርት ወደ በረከት መለወጥ አይችልም እግዚአብሔር? አይችልም ወይ? አመስግኑታል። የምታምኑ ከሆነ አመስግኑ። ያ ባዶ የነበረው የዶኪማስ ጓዳ የሞላው በጌታችን በአምላካችን በኢየሱስ ክርስቶስ ኃይል ነው። ያ እነዛ ባዶች የነበሩ ስድስቱ የድንጋይ ጋኖች፣ ውሃ የነበረው አንዳች ጣዕም የሌለው መልክ የሌለው ቃና የሌለው ውሃ ወደ ወይን ጠጅነት የተቀየረው በጌታችን በመድኃኒታችን በኢየሱስ ክርስቶስ የባህሪ አምላክነት ነው። እልል ብላችሁ አመስግኑት እግዚአብሔር።
ወገኖች፣ እግዚአብሔር ዛሬም ብዙ ያለቁብን ነገሮች የሚመስሉ፣ አዎ ሰላማችን ያለቀብን ቢመስለንም እንኳን እግዚአብሔር ሰላማችንን መስራትና ማቆም ይችላል፣ ማብዛት ይችላል። ከኛ የሚጠበቀው ጌታ ሆይ ሰላማችንን አጥተናል፣ ፍቅር አጥተናል፣ አንድነት አጥተናል፣ ህብረት አጥተናል ብለን ወደ አምላካችን ወደ እግዚአብሔር መጸለይ ነው ከኛ የሚጠበቀው። እግዚአብሔር ጓዳችንን ይሞላል፣ ጎደሏችንን ይሞላል። ሁሉ ወምቱረ ይገብር እግዚአብሔር በውስተ ኩሉ ዓለም። እግዚአብሔር በዓለም ውስጥ ያለቀ፣ የደቀቀ፣ የተቆረጠ ነገርን ይቀጥላል ተብሎ ነው የተጻፈው። በትንቢተ ኢሳይያስ ላይ 8:23 ላይ ያለቀን ነገር፣ የተቆረጠን ነገር፣ የደቀቀን ነገር ካበቃ በኋላ መቀጠል ይችላል። በሞተ ላይ ነፍስ መዝራት ይችላል። እግዚአብሔር ዛሬም ሀገራችንን ይታደጋል፣ ሕዝባችንን ይባርካል። ወገኖች፣ በእጅጉ አብዝተን መጸለይ ያለብን በዚህ ሰዓት ስለ ሰላም መስበክ፣ ስለ አንድነት መናገር ነው።
እውነት ነው። ሰላም ሰላም፣ ስለ ሀገር፣ ስለ አንድነት፣ ስለ መስበኩ ጥሩ ነው። አሁን እኚህ አባት ስለማን ተናገሩት? እሱን እናንተ ፍቱት ወይ ደግሞ comment ላይ አሳውቁኝ ስለማን ነው የተናገሩት የሚለው ነገር። ግን ቤተክርስቲያን አንዳንዴ ጮክ ብሎ ደፈር ብሎ የሚናገርላት ያስፈልጋታል። እኔ ጥርጥር የለኝ ነገር እሱ ነው። አንዳንድ የገቡ አንዳንድ የተበላሹ ነገሮች አሉ ውስጣችን፣ ምንም ጥርጥር የለውም፣ አምንበታለሁ እሱን ነገር ላይ። እሱ ነገር መስተካከል አለበት 100%፣ ምንም ጥርጥር የለብኝም። ይስተካከላል ወይ ምን ያህል ጊዜ ፈጀብናል አላውቅም። በነገራችን ላይ እንዲህ ስላችሁ ቤተ ክህነታችን የ60 ዓመት እድሜ ገና ያልሞላው ቤተ ክህነት ነው ያለን። የተደራጀ እንኳን አይደለም። 60 ዓመቷንም እንደምታውቁት የተዳከምንበት ጊዜ ነው። ከደርግ ጀምሮ ኃይለ ሥላሴ፣ ከዛ በኋላ ኃይለ ሥላሴ ሊወርድ ሲል ነው። ከዛ በኋላ ከደርግ ጊዜ ጀምሮ የተዳከመ፣ ደርግም ደርግ ነው፣ በመለይም ጊዜ መለይ ነው። እንግዲህ ከዛ በኋላ ያለውን መንግስት ደግሞ እናውቀዋለን። ስለዚህ ተጠናክሮ እንኳን በእግሩ እንዲቆም የሆነበት ጊዜ አልነበረውም። ስለዚህ የደከመ ቤተ ክህነት ተፈጥሮብናል፣ ወደድንም ጠላንም። ስለዚህ ተመቻችቶ የሆነ ነገር እስኪስተካከል ድረስ ዋጋ እንደምንከፍል አውቃለሁ፣ አምንበታለሁኝ። እንደዛ እንደሚሆን ምንም ጥርጥር የለኝም። ግን ያ ነገር እስከማይግ ድረስ ግን ናፍቀኛል።
ማን አይኑን ይግለጥ? ብፁዓን አባቶች አይናችሁን ግለጡ እና አቡነ አብርሃም አይናችሁን ግለጡ። አታድክሙን። ከአብይ ጋር ድርድር አትበሉ። ይሄ ነው የሚያደክመው። አባቶች ሰይፍን አንፍራው። በደም ብዛት፣ በስኳር፣ በምንም ይሞታል። የኛ መልፈስፈስ ነው ለአብይ አህመድ ጉልበት የሆነው። ዋጋ መክፈል ብንችል ኖሮ ያኔ መጀመሪያ እንደተያዘው አያችሁ፣ የቤተ ክርስቲያን ቀኖና ከተጻሰ በኋላ በጫካ የተሾሙትን ካመጡ በኋላ ቀኖና ሽረናል፣ ነገር ግን አሁን ደብዳቤ ይዘን ብንሄድ በየቢሮው የሚሰማን አጣ። ድሮስ ማን ይሰማችሁ ነበረ? ስለዚህ ሁል ጊዜ በእውነት ላይ መቆም ያስፈልጋል። አያችሁ፣ አብይ አህመድ ሰብስቦ ያመጣቸው ሰዎች አሁን ምን እያሰቡ ነው? ፓትርያርክ እንሾማለን አይደለ እንዲህ ያሉት። አያችሁ፣ ደርግ ሲመጣ የራሱን ፓትርያርክ ሾሟል። ህወሓት ሲመጣ አሳዶ የራሱን ደግሞ ሾሟል። ስለዚህ ብልጽግና ምን ያስፈልገዋል እያሉን ነው። ምን እያሉን ነው? ይሄንን እንኳን በአደባባይ ወጥተው የእኛ አባቶች መቃወም አልቻሉም። በዚህ ልክ ነው እየፈረስን ያለ ነው። ሰንበት ተማሪው አድርባይ፣ ኢትዮጵያ እንደው ያለው ፈራሁ ብሎ ያስብ። አሜሪካ ያለው ምንድን ነው የሚሆነው? አያችሁ፣ ቀሚስ ለብሶ አንፈራም አንሰጋም የሚባል መዝሙር መቆም አለበት። አንፈራም አንሰጋም በአደባባይ መሆን መቻል አለበት። ሃይማኖት የምንመሰክረው ነው። ወንበር ሲቀርብለት አብይ እግዚአብሔር ብሎ የሚዘምር ካህን፣ ሞራል የሌለው ካህን እኮ ነው የፈጠርነው። አያችሁ፣ ለዶላር መሰብሰብ ሲሆን ብዙዎች ተሰብስበው ይመጣሉ። ገና ለገና አቡነ ሉቃስ ይመጣሉ ሲባል አንድ ጳጳስ እንዳትቀበሉ ተብሎ ደብዳቤ የለም። Kun hin danda'amu፣ አይቻልም በሉ፣ አይቻልም። ብፁዕ አቡነ ሉቃስ፣ ብፁዕ አቡነ ሉቃስን መንካት አይቻልም። ጳጳሳችን ናቸው፣ ሊቀ ጳጳሳችን ናቸው። እንቀበላቸዋለን። አዲሲቷ ኢትዮጵያ በሚል ሽፋን፣ አዲሲቷ ኢትዮጵያ በሚባል ሽፋን ኦርቶዶክሳዊ አሻራዎችን ማጥፋት መንግስት ያቁም። መንግስት ቅዱስ ሲኖዶስ፣ ቅዱስ ሲኖዶስ አብይ አህመድን በግልጽ ያውግዝ፣ በግልጽ ያውግዝ። የገዳማት መቃጠል
ምንድነው የሚወገዝ ነገር እኮ እኔ አለ ብዬ አላስብም። ሲጀመር የቤተክርስቲያን አካል እስካልሆነ ድረስ ማውገዝ አለማውገዝ ምንም value የሚኖረው ነገር የለም። ቀድሞውንም አይቀበሏትም። ውግዘቱ መጣ አልመጣ ምንድን ነው አሁን value add የሚያደርገው? መናፍቅን ብታወግዙ ምንድን ነው ጥቅሙ? ቀድሞውንም እኮ አያምንበትም በእግዚአብሔር ወይም በአንተ እኮ በሃይማኖትህ እኮ አያምንም። ተወገዘ አልተወገዘ ምንድን ነው value add የሚያደርገው ለእሱ? ከዛ ይልቅ ውስጣችንን ማጠንከር፣ ራሳችንን ማጠንከር፣ እርስ በርስ ካልጠናከረ አንዱ ፓትሪያርክ ሹምልኝ ይላል እዛ ውስጥ፣ አንዱ ደግሞ ፓትሪያርክ አልሾምም ብሎ እርስ በርሳችን ነው የምንጋጨው። ምክንያቱም መሾም ይፈልጋል ደግሞ ስራ ቤተክርስቲያን ደግሞ በተወሰነ መጠን ማስጠበቅ የሚፈልግ ደግሞ አለ። ስለዚህ ሁለቱም እኩል በአንድ ቦታ ውስጥ በአንድ ቢሮ ውስጥ ነው ያሉት። ስለዚህ መጀመሪያ መጠናከር፣ መስማማት፣ መግባባት ያለበት ሁለቱ ነው እንጂ አንዱን ብታወግዝ ባታወግዝ ምንድን ነው ጥቅሙ? ምክንያቱም ፓትሪያርክ መሆን የሚፈልገውም እዛ ውስጥ ነው ያለው። ፓትሪያርክ ደግሞ አይ አይሾምብንም ብሎ ደግሞ ይፋ ያወጡ ደግሞ እንደ አቡነ አብርሃም ያሉት እንደዛ ናቸው። ምናልባት ለምን አቡነ አብርሃም ብቻ እንደተናገሩ አላውቅም እንጂ ሁለቱም እኮ ውስጥ ነው ያሉት እኮ። በጣም የሚያሳዝን ነገር ነው።
እየጎዳት ያለው ቤተ ክርስቲያንን ነው። አሁንም በግሸን ደብረ ከርቤ ይሄው መነኮሳት ጭምር እየተደፈሩ እንዲሁም ደግሞ የቤተ ክርስቲያን ቅርስ እየዘረፉ ቤተ ክርስቲያኗን እየደፈሩ ይገኛሉ። 3 ቀን ሆኗቸዋል። እመቤታችን ቤተ ክርስቲያን ገብተው አካባቢዋም ላይ እየተታኮሱ ግሸን ደብረ ከርቤ ላይ ይህንን ጉድ እያደረጉ ይህንን ድፍረት እየሰሩ ይገኛሉ። ጦርነት ይብቃን። ቤተ ክርስቲያን ላይ ለምንድን ነው የምትታኮሱት? በየገዳማቱ በየቤተ ክርስቲያኑ እየሞቱ ያሉ ካህናትና እንዲሁም ኦርቶዶክሳውያን ናቸው እያለቁ ያሉት። ለምን ተገን ታደርጋላችሁ ቤተ ክርስቲያንን? ለምን ግሸን ደብረ ከርቤ ላይ እየተደረገ ያለው ግፍና መከራ ይሄ ነው። አሁንም በብዛት እየሞቱ ይገኛሉ። መረጃው አለን። ስለዚህ ቤተ ክርስቲያኗን ኧረ እባካችሁ ለቀቅ አድርጉ። ኧረ እባካችሁ ቤተ ክርስቲያንና ገዳማትን እያጠፋችሁ ነው እየተገኛችሁ ያላችሁት። ከደሴ ወደ ኩታበር እንዲሁም ወደ ግሸን ደብረ ከርቤ የሚያስሄደው መንገድ ተዘግቷል። ከደሴ ቦሩ ሜዳ ብቻ ነው የሚኬደው። ይህንንም የተደረገበት ምክንያት ከባድ ጦርነት እንዳለ፣ ከባድ ጦርነትና ግፍ መከራ እየተፈጸመ መሆኑን መረጃ እያመለከተን ነው። ስለዚህ እባካችሁ እባካችሁ ግሸን ደብረ ከርቤንና አካባቢዋን ለቃችሁ ውጡ። ቤተ ክርስቲያንን ተገን አታድርጉ።
አንዳንዴ ቅርሶቻችን ሲነኩብን ጥሩ አይደለም፣ እናብዳለን። ግን አሁን በጣም እየጎዳን ያለው ነገር ምን መሰላችሁ? እንደ ኦርቶዶክሳዊ፣ እንደ ቤተ ክርስቲያን፣ እንደ አንድ ክርስቲያን፣ እንደ አንድ ማህበረ ክርስቲያን በጣም እየጎዳን ያለው ነገር አንዳንዴ አንዴ ሰው ሲገደልና በጥቂት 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 ሲገደል በጣም ጥሩ አይደለም። በነገራችን ላይ አንዴ ሰው ሲገደል ያን ጊዜ ብለህ ሆ ተብሎ ይወጣበታል። በጥቂት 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 ሲገደል ግን ማንም ሰው ሆ ብሎ አይወጣም። በቃ አንዱም ትንሽ በዛ ጋር ያለቅሳል፣ አንዱም ትንሽ በዛ ጋር ይጮሃል፣ አንዱም በዛ ጋር ይጮህና ምንም የሚመጣው value የለም። ሁሉም በየራሱ ስለሚያለቅስ ምንም የሚመጣ ነገር የለም። ግን አንዴ ከተፈጸመ ወንጀሉ ግን በአንድ ግር ተብሎ ይፈጸም ግን ግር ብሎ ሰው ስለሚወጣባቸው በዛን ጊዜ ስጋት ይኖራል። ግን አሁንስ ሁሉም ተዳከመ በራሱ። አራርቆ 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 ይገደልና ምን ያህል ካህን እንደሞተብን እንኳን data እንኳን የለንም። በአሁኑ ሰዓት ላይ ምን ያህል አብያተ ክርስቲያናት እንደተቃጠለብን data እንኳን የለንም። ግራ ሲገባን ድረስ ሆነ። ምክንያት ትክክለኛው ፍንጭ ትክክለኛው መረጃ እናገኘው። ትግራይ ላይ ስንት ወደሙ እርግጠኛ ሳንሆን አማራ ክልል ተጀመረ። አማራ ክልል ምን ያህል ወደሙ ብለን ገና ቆጥረን ሳንጀምር ሌላው ቦታም ሊጀመር ይችላል። በዚህ ውስጥ እየተጠቃ ያለው ኦርቶዶክስ ነው። በዚህ ውስጥ እየሞተ እየፈረሰበት ያለው የኦርቶዶክሱ ቤተ መቅደስ ነው። ኦርቶዶክሱ ነው እየፈረሰ ያለው እና አንዳንዴ ግራ እስኪገባን ድረስ ደርሷል። እስቲ በዚህ ጉዳይ ላይ አባታችን አባ ገብረ ኪዳን ለምን እንዳለቀሱ ደግሞ እንስማቸው።
እየሮጡ ሄዶ መቁረብ አይደለም ክርስትና። እንዴት ይሻለናል? ምን ብንደረግ ነው የሚሻለው? በጦር እየተወጋ የሰበከው ወንጌል እኮ ነው። መቀለጃ አይደለም፣ ነጠላ አይደለም ክርስትና። እንዴት መታረቅ ያቅተናል? የገዛ ፍትወቶቻችን ማሸነፍ ቢያቅተን ይቅርታ ያቅተናል እንዴ? እየቀለድን ነው። መቼ ነው የምንነቃው ግን? ብቻ እግዚአብሔር ይሆናል። ምንም ልናገር ይከብደኛል። ከዚህ ስንፍናችን መንቃት አለብን። ዛሬ ካልነቃን ሰይፍ ይበላናል። ቤተ ክርስቲያንም ከእጃችን ትነጠቃለች። የማትነሳ ከሆነ መብራቱን አጠፋዋለሁ ብሏል ክርስቶስ። ያጠፋዋል። ክህነቱም ይታጣል፣ ቤተክርስቲያኑም ይታጣል፣ ቁርባኑም ይቀራል።
በሉ ይቅርታ አድርጉልኝ ለሁሉም። እግዚአብሔር ከእንቅልፍ እንደሚያነቃ ቀሰቀሰኝ። ለመታረቅ መንቃት አለብን። ለቤተክርስቲያን መከራ መንቃት አለብን። ድንቁርናችን መንቃት አለብን። ያወቅን መስሎን እየተመጻደቅን ለተቀመጥን ድንቁርና ነው አንዱ አልጋ አጥፍግን አድርጎ የያዘ። ምዕመኑ የምዕመንነቱን አያውቅ፣ ካህኑ የክህነቱን አያውቅ፣ መነኩሴው የምንኩስናውን አያውቅ፣ ጳጳሱ የጵጵስናውን አያውቅ። ምን የሚሉት ሊቅነት ነው? ተጎልተን እኛ የቄርሎስና የዮሐንስ አፈወርቅ ልጆች የምናመልከውን አምላክ ማንነት እንኳን ማወቅ ተስኖን፣ ይሄ ነው እንግዲህ እኛንን ክርስቲያኖች ሕሊናችሁ ይራቀቅላችሁ ብሎ ቅዱስ ጴጥሮስ ነግሮን ደንቆረን ተለስነን እየተነገርን አንድ ጥቅስ አናንጠለጥል፣ የተማርነውን አናውቅ፣ ሃይማኖታችን አናውቅ፣ ስርዓተ ቤተክርስቲያን አንረዳ። ይሄንን ነው እንግዲህ ምን ይቀስቅሰን? እሳት መጥቶ ይብላን እንዴ? ሰዎች እኮ ቢያንስ ተኝተው እኮ ከቤታቸው ተኝተው ቤታቸውን እሳት ሲቃጠል ቢያንስ ያን ጊዜ ይነቃሉ። አሁን እንኳን አይገባንም። እንዲህ እኮ እኛ እኮ የቀረን ፓትርያርኩ መታረድ ነው የቀራቸው እኮ። ቤተክርስቲያን ምን ያልደረሰባት መከራ አለ? ቦታዋ ይነጠቃል። ካህን በአደባባይ ይታረዳል። ታቦት ተወርውሮ ይጣላል። ምን እስከምንሆን ነው የምንጠብቀው? አይገባንም። በቃ እግራችን መጥቶ ካልተቆረጠ አይገባንም። እኛ የቆምን መስሎን። እግዚአብሔር ይቀስቅሰን፣ እግዚአብሔር ያንቃል። ሌላ የምላችሁ ነገር የለኝም። እግዚአብሔር ልቡናችንን ይመልስልን።
እውነት ነው። ልቦናችን በጣም ደንድኗል። ግራ እስኪገባን ድረስ ሆኗል። አባቶቻችን በገዳም ያሉት አባቶቻችን እንኳን እንዲህ እያለቀሱ ነው ያሉት። ቤተክርስቲያን በብዙ ፈተና ውስጥ ነው ያለችው። ሁሉም ለየራሱ እንደሚፈልጋት እየጎነተላት ነው ያለው። በኃይለሥላሴ ጊዜ፣ በደርግ ጊዜ፣ ደርግ ሲመጣ ፓትርያርክ ገደለ። ፓትርያርክ ገደለ በኋላ ለእሱ ይመቸው የሚችለውን ፓትርያርክ ሾመ። አቡነ ተክለ ሃይማኖትን ሾማቸው። በነገራችን ላይ ሲሾማቸው ለእሱ እንዲመች ብሎ የሾመው አልተማረ ሰው ያገኘሁኝ ብሎ ነው ሾሞ የነበረው። መጨረሻ ላይ አቡነ ተክለ ሃይማኖት ለእሳቸው ለደርግ አልመቻሉ እንጂ መጨረሻ ላይ እንጂ። ከዛ በኋላ ደርግ ከወጣ በኋላ መሌ አንድ ፓትርያርክ አባሮ ሌላ ፓትርያርክ ሾመ። አሁን ደግሞ ያለው ደግሞ ካልሾምክልን በእኛ አሁን ደግሞ በእኛ ፈቃድ ነው በነገራችን ላይ ካልሾምክልን እያለ ያለ። ስለዚህ እውነት ነው እኚህ ፓትርያርክ ራሱ አደጋ ላይ ያሉት። ከአደጋ ላይ አልፎ እኮ በነገራችን ላይ እኮ እነዚህ እኮ ስንጫጫባቸው ነበር አለ እንዴት ህዝቤ እያለቀ ነው አልክ ተብሎ እኮ አቡነ ማትያስን እኮ ተናግረዋል እኮ ብዙ ሰዎች ሚዲያ ላይ አይተነዋል። ያ ነገር ከምን ያደርሰናል መድኃኔዓለም ያውቃል። ክርስቶስ እውነት መንጎች ጠባቂዎቹን ካላበረታልን ኃይል ጽን ካልሆናቸው የት እንደርሳለን?
ሰዎች ከኃጢአት ህይወታቸው ከተሻሻሉ በኋላ እኛ አንለቃቸው። ሱሰኛ የነበረ ሰው፣ ጠጭ የነበረ ሰው አሁን ትቻለሁ ሲል ምን አሁን እቺ ጾም ስትወጣና ይሄ የለ ይላል ሰው። አረ ያው አመሉ አይለቀውም የሚል ሰው አለ። ለመውጣት ሲሞክር ሞራሉን የምንሰብረው ሰው አለ። Patronize ማድረግ ይሉታል ፈረንጆቹ። ይሄ እንደው በቃ የራስን የበላይ ሰውየውን የበታች አድርጎ መደገፍ ማለት ተውት። አንዳንድ ሰው ልንተው ያስፈልጋል፣ ቆሞ እንዲሄድ ማለት ነው። እግዚአብሔር ከጠራው አንተ የምን አስተናባሪ ነህ? የምን ምርኩዝ ነህ? የእግዚአብሔር ምርኩዝ ካጸናው በትርና ምርኩዝ እነሱ ምን ይሉኛል? ያጽናኑኛል። እሱ በበትሩ በምርኩዙ በመስቀሉ ያበረታውን ሰው እኛ ሄደን ምን ደግፈዋል? እና ፍቱትና ሄዳል። ሶስተኛ የመጨረሻው ክርስቶስ ወደ ማርያምና ወደ ማርታ አገር ወደ ቢታንያ ለሶስተኛ ጊዜ የመጣው እዚሁ ማቴዎስ ወንጌል ዮሐንስ ወንጌል ምዕራፍ 12 ላይ ነው። ምን ሊያደርግ ካላችሁ ከጎረቤት ስምዖን የተባለ ሰው በቤቱ ጋበዘው ክርስቶስ እና ስምዖን በቤቱ ጠራው። ያቺ ባለሽቶዋ የምንላት ማርያም ከጌታ እግር ስር መታ ወድቃ አልቅሳ ንስሐ የገባችበት ዕለት ማለት ነው። በዚያን ዕለት አምላካችን ኢየሱስ ክርስቶስ በዚያ ቤት ተገኝቶ አስተማረ፣ መከረ። እንደ ማርያም የክርስቶስን መምጣት እድል የተጠቀሙበት ሰዎች ደግሞ ተጠቀሙበት። ክርስቶስ በቢታንያ ለሶስተኛ ጊዜ ተገኘ። በጣም የሚገርማችሁ ክርስቶስ እዚያ ቤት በመጣ በተጋበዘበት ጊዜ አልዓዛርና የማርታ እህት የማርያም እህት ማርታ ነበረች፣ ጎረቤት አይደለች፣ ተገኝታለች እዛ ቤት። ምን እያደረገች ነበር ካላችሁ እያስተናገደች ነበር። እኔ አይደለሁም የሚለው ወንጌሉ ነው። በጣም ይገርማችሁ። በቃ ማስተናገድ የለመደ ሰው እኮ አይቀመጥም።
ቁጭ ብሎ አይማርም፣ ያስተባብራል። ደህናው ማይክሮፎን መጥቶ ይላል አሉ። በየጉባኤው እኮ አመል ያለበት ሰው አለ። ላለመማር እኮ ነው። የተደራጀውን ፋይል ቢሮ ገብቶ ያደራጃል። ወንጌል እስኪያልፍ ድረስ የሚያቁነጠንጠው ሰው አለ። ማርታስ እስከ ቅድስና ደርሳለች፣ እስከ ሰማዕትነት ደርሳለች። በረከቱ አይደርብን። እንደ ማርታ ሳይሆን እንደ ማርያም የማይቀሙን በጎ ዕድል ለመምረጥ እግዚአብሔር በቸርነቱ ይርዳን። የሰማነውን በልቡናችን ያሳድረን።
አሁን እኛ ራሱ በጣም አመንዝራ ከመሆናችን የተነሳ ከሰው እንኳን መልከኛ ሰው ነው ማየት የሚያስደስተን። መልከኛ ያልሆነ ሰው ያስጠላናል። ብዙ ሰው እንዲህ ሲያስጠላ ስታስጠላ ብሎ የሚሉ ሰዎች አሉ። እግዚአብሔር ማስተዋሉን ለሁላችን ያድለን። እንዲህ ያለ ሰው በደሉ በጣም ጽኑ ነው። የእግዚአብሔርን ፍጥረት ከፍ ዝቅ ስለሚያደርግ፣ ደረጃ ስለሚያወጣለት። እንዲያውም አንድ ገዳማዊ አባት ምን ይላል? በመነኮሳት ነው እሱ የተናገረው። ደህና ሰው፣ ወዝ ያለው፣ መልክ ያለው ሰው የሚያዩ መነኮሳትን ጽኑ ሲኦል ይጠብቃቸዋል ይላል። ይህን ማየት የሚወዱ መልክ አይቶ ማድላት። ይሄ እኮ ለምንድን ነው ይሄን የምንፈልገው? ውስጣችንን የምናስደስተው ተመልከቱ። ከመብል፣ ከመጠጥ፣ ከልብስ፣ ከጌጥ፣ ከምን አልፈን ለዓይናችን እንኳን ሰው እንመርጥለታለን ማለት እና የሆኑ ትልቅ ሰዎች ሲያናግሯቸው ደስ የሚላቸው፣ እገሌ ደወለልኝ፣ እገሌ ትደወለችልኝ፣ እገሌ ጋ በላው፣ እገሌ ጋ ተጋበዝኩ፣ እገሌ ጋ ተጠራው። ሰዎች በተራ ነገር ይደሰታሉ። እንደ ቁም ነገር የምንቆጥረው ሰዎች አለን፣ ደካሞች ስለሆነ። እና ነዌ እንደዚህ አይነት ደስታ ይደሰት ነበረ፣ ይመቸው ነበር፣ ይቀማጠል ነበረ። ግን መጽሐፍ እንደሚናገረው መጨረሻው እጅግ አሰቃቂ ስቃይ፣ ለዓይኑ ይጸየፈው የነበረውን አልዓዛርን ትንሽ የውሃ ጠብታ ምላሴ ላይ አድርጎ እንዲያርስልኝ አብርሃም አባት ሆይ እባክህ ላክልኝ ብሎ እስኪለምን፣ የናቀውን ቁስለኛ እስኪለምን፣ የቁስሉን ጠብታ እስኪመኝ ድረስ የሚያሰቃይ ሲኦል ውስጥ ገባ። እግዚአብሔር ከዚህ ያለ ከእንዲህ አይነት መከራ ይጠብቀን። ይኸው ክርስቲያኖች አይተን መደሰት ስንፈልግ እንዲህ ያለ መከራ ነው። ለዚያ ነው ይሄ ምድራዊ ደስታ 100 እጥፍ መከራ ያመጣል የሚባል። የመብል፣ የመጠጥ፣ የምቾት፣ የቅምጥልነት ደስታ እዚህ የሉቃስ ወንጌልም ላይ አንድ የእግዚአብሔር ቃል እንዲህ ይላል። ሉቃስ ወንጌል ምዕራፍ 12 ላይ አንድ ሰው ያሰበው ሲያስብ፣ ይሄ ምቾት የሚወድ ሰው እንዲህ አደርጋለሁ አለ ይላል። ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬንና በረከቴን ሁሉ አከማቻለሁ። ነፍሴንም አለ፣ አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ አለ ይላል። ነፍሱን ሊያስደስት በቃ ብዙ ሀብት አለኝ፣ ደስ ይበልሽ እላታለሁ አለ ይላል። እግዚአብሔር ግን ይላል እዚሁ ቃል ላይ፣ እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብኸው ለማን ይሆናል አለው ይላል። ከእንዲህ አይነት ፍርድ አምላካችን መድኃኔዓለም ክርስቶስ ይጠብቀን። ይኸው ለመብል በዚህ ደስ ብኜ ተደስቼ አትበሉ ክርስቲያኖች። እሱ ደስታ አይደለም፣ እሱ መርገም ነው። ልንገራችሁ፣ ሀብትም ቢሆን እንደ አብርሃም ያለ ልቡና ካላችሁ ይስጣችሁ። እንደ ዳዊት ያለ ልቡና ካላችሁ ይስጣችሁ። እነ አብርሃም፣ እነ ዳዊት፣ እነ ኢዮብ የሚያደርጉበትን እናውቃለንና። ክርስቲያኖች ሌሎችን እያየን እግዚአብሔር ባረከው እገሌን እንዲህ አደረገለት። እግዚአብሔር እኔ ምድራዊ ሀብትን አይባርክም ብዬ አይደለም ይሄን የምናገረው፣ ግን የሃይማኖት ዓላማው ይህ አይደለም። ያ ደስታ አይደለም። የሚገርማችሁ እንዲያውም ሀብት ያላቸው ሰዎች የሚሰቃዩትን ስቃይ ብዙዎቻችን አይገባንም። እንዲያውም የሁሉንም ማለት አይደለም። እግዚአብሔርን የተረሱ የተለያቸው ሰዎች፣ በጎ ምግባር የተለያቸው ሰዎች፣ እውቀት ሀብት ኑሯቸው ትህትና የተለያቸው፣ ሃይማኖት የተለያቸው፣ ምግባር የተለያቸው፣ ደግነት የተለያቸው ሰዎች ያለባቸውን ስቃይ ማንም አያውቅም። እንኳን በላይ በምድርም ሰላም የላቸውም። እግዚአብሔር በእውነት ከዚህ በቸርነቱ ይጠብቃል።
አሜን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ለመምህራችን ለዲያቆን ሄኖክ ኃይልም ለዲያቆን መምህራችን ብርሃን አድማስም ረጅም ዕድሜ ከጤና ጋር ይስጥልን። መብራት ጠፋ። እንግዲህ ምንም ማድረግ አልቻልኩም። በጣም ብዙ ማውራት የምንችላቸው መነጋገር የምንችልባቸው ጉዳዮች ነበሩ። ዛሬ አልተሳካልንም። ስለዚህ ለዛሬ ለተወሰነ መጠን ይሄን ለቅና ከቻልኩኝ ለነገ እንዲደርስላችሁ አድርጌ እሰራለሁኝ። ቤተክርስቲያናችን እውነት ለመናገር ብዙ ፈተና ብዙ መከራ ውስጥ እንደሆነች እናውቃለን። ከዛ መከራ ሊያወጣን የሚችል ነገር በመወያየት በመነጋገር ነው። ስለዚህ ከቻላችሁ መጠን ይህን ቻናል ደግፉት፣ እንወያይ፣ ሀሳብ እንስጥ፣ እንለዋወጥበት። ማደግ ካለብን አብረን እንደግ እና መታገል ያለብን ነገር አብረን እንታገል። ሰላማዊ ትግሎችን መታገል ሁላችንም በተቻለ መጠን ለቤተክርስቲያናችን እንቁምላት። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። Subscribe፣ share ማድረጋችሁ አትርሱ። ቸር ቆዩ።